በስልጤ ዞን ብልጽግና ፓርቲ ሴቶች ሊግ በሴቶች የነቃ ተሳትፎ የሌማት ትሩፋት ተግባራትን እናሳካለን በሚል እሳቤ ዞናዊ የሌማት ትሩፋት የንቅናቄ መድረክ በሚቶ ወረዳ ተካሄደ። በመርሃ ግብሩ ላይ በሚቶ ከተማ 01 ቀበሌ በአንድ ቀን ጫጩት፣ በወተት ልማት፣ በእንቁላል ጣይ ዶሮዎችና በሌሎችም ዘርፎች በሴቶች እየተከናወኑ ያሉ የሌማት ትሩፋት ተጎብኝተዋል። በመርሃ ግብሩ ላይ የተገኙት የስልጤ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊው አቶ ሙርሰል አማን እንደገለጹት የሌማት ትሩፋት በአይነትና በመጠን የመሶባችን መትረፍረፍ ነው ሲሉ ገልጸዋል።
ሌማት ትሩፋት በአይነትና በመጠን የመሶባችን መትረፍረፍ ነው የሌማት ትሩፋት የምንለው።
በሌማት ትሩፋቱ መርሃ ግብር በተለይም በወተት፣ በዶሮም፣ በማር፣ በአትክልትና ፍራፍሬ ልማት እንዲሁም በሌሎች ዘርፎች ምርትና ምርታማነትን ችግር በመቅረፍ የምግብ ዋስትና ለማረጋገጥና በሂደቱም ለዜጎች በቂ የስራ ዕድል ለመፍጠር ያለመ መሆኑን አስረድተዋል። ይህም መርሃ ግብር ለቀጣይ 4 ዓመታት የሚተገበር መሆኑን ጠቅሰው በዞኑ ንቅናቄ ተፈጥሮ ተግባራዊ እንቅስቃሴ ከተጀመረ አንድ ዓመት ውስጥ በተከናወነው በሌማት ትሩፋቱ ተጨባጭ ለውጦች እየተመዘገቡ መሆኑን ገልጸዋል።
የሌማት ትሩፋት የ4 ዓመት የልማት ፕሮግራም ነው። ዓላማው ደግሞ በወተት፣ በስጋ፣ በእንቁላል፣ በማር ያለብንን የማር ምርት የምርታማነት ችግር በመቅረፍ የምግብ ዋስትና ለማረጋገጥና የምግብና የስነ ምግብ ችግርን በመፍታት በሂደቱም ለዜጎች የስራ ዕድል ለመፍጠር ዓላማ ተደርጎ የተቀረጸ ፕሮግራም ነው። እንግዲህ ይሄ የሌማት ትሩፋት የ4 ዓመት ፕሮግራም ከተቀረጸ አሁን አንድ ዓመት አስቆጥረናል። በአንድ ዓመት ውስጥ በጣም በርካታ አበረታች ስራዎች የተሰሩበት ሁኔታ ነው ያለው።
ለዚህም ስኬት የተሻሻሉ የውጭ ዝርያ ያላቸው ጊደሮች፣ ኮርማዎች፣ የአንድ ቀን ጫጩት እንደዚሁም በርካታ ግብአቶች ቀርቦ ለአርሶ አደሮች መሰራጨት መቻላቸውንም እንዲሁ ተናግረዋል። ለዚህ የሌማት ትሩፋት መሳካት ሴቶች የማይተካ ሚና ያላቸው መሆኑን ያነሱት አቶ ሙርሰል በገጠርና ከተማ የሚኖሩ እናቶች የኢኮኖሚ ተጠቃሚነታቸውን ለማረጋገጥ በትኩረት መስራት ይገባል ሲሉ ተናግረዋል።
ለዚህ ስራ ስኬት በጣም በርካታ ግብአት መቅረብ የቻለበት ነው። ከ1126 በላይ የተሻሻለ የውጭ ዝርያ ያላቸው ጊደሮች የቀረቡበት ነው። ከ128 በላይ የተሻሻሉ ኮርማዎች ማቅረብ የተቻለበት ነው። ከ400 በላይ የአንድ ቀን ጫጩት በአንድ ዓመት ውስጥ ቀርቦ ለመሰራጨት የቻለበት ሁኔታ ነው ያለው። ከ550 ሺህ በላይ የአንድ የ48 ቀን ቄብና ኮክኒ ቀርቦ መሰራጨት የቻለበት ሁኔታ እንዳለ መውሰድ የምንችልበት ነው። በጣም በርካታ ግብአቶች ቀርበው በሂደቱም በጅምር ደረጃም ቢሆን ከ33 በላይ የወተት መንደር መፍጠር የተቻለበት፣ 119 የዶሮ መንደሮችን መፍጠር የተቻለበት፣ ከ42 በላይ የለሙ ተፋሰሶች በንብ ማነብ ስራ ወጣቶች ተደራጅተው ወደ ስራ የገቡበት ሁኔታ እንዳለ፣ በዚህም ላቅ ያለ ስራ፣ ላቅ ያለ ውጤት፣ አበረታች ስኬቶች የተመዘገቡበት መሆኑን ማየት የምንችልበት ነው። የሌማት ትሩፋት ለሴቶች ያለ ሴቶች ሊሳካ አይችልም። ለሌማት ትሩፋት መሳካት የሴቶች ሚና አይተኬ ነው፣ አይተኬ ነው። ይህን እንደ እድል መጠቀም ያስፈልጋል።
የስልጤ ዞን ዋና አፈ ጉባኤና የዞኑ ብልጽግና ፓርቲ ሴቶች ሊግ አስተባባሪ ወይዘሮ አለይካ ሽኩር የፓርቲና የመንግስት የትኩረት አቅጣጫ እንዲሆን በማድረግ የተደበቀውን የሴቶች ጸጋ በማስተባበር ሴቶች በምግብ እህል ራሳቸውን ችለው ለሌላው የሚተርፉበት እንዲሆን ለማድረግ በርካታ ስራዎች ሲሰራ መቆየቱንም ጠቁመዋል።
በተደራጀ የሴቶች ንቅናቄ የሌማት ትሩፋትን እውን እናደርጋለን በሚል መሪ ቃል ከአምና ጀምሮ በየደረጃው ንቅናቄ እየተደረገና በሂደቱም የተደበቀውን የሴቶችን ጸጋ ይበልጥ እንዲነቃቃና ተጠቃሚነታቸው ይበልጥ እንዲጎለብት፣ እንዲያድግ፣ አደረጃጀቶቻቸውን ጠንካራ፣ ታጋይና ሞጋች እንዲሆኑ፣ የሴቶችን ተጠቃሚነት የሚያረጋግጥና የሚሞግት እንዲሆን በርካታ ስራዎች ሲሰሩ ቆይተዋል። የእነዚህም ስራዎች መነሻ ሀሳባቸው የነበረው የሌማት ትሩፋቱና የሴቶችን መጠነ ሰፊ ተጠቃሚነትን ከጤና፣ ከኢኮኖሚ፣ ከስነ ልቦናና ከማህበራዊ ተጠቃሚነትና ግንኙነታቸው ጋር አስተባብሮ በመተንተን የብልጽግና ፓርቲ ፕሮግራም የሴቶች ሊግ ፓርቲ or የሴቶች ሊግ ፕሮግራም አድርጎ በመቅረጽ ለተፈጻሚነቱ በሴቶች ሊግ ጉባኤ ጊዜ የቀጣይ የርብርብ አቅጣጫ ተደርጎ ወቅታዊ የፓርቲና የመንግስት ተልዕኮ እንዲሆን በማድረግ የተደበቀውን የሴቶችን ጸጋ በማስተባበር ሴቶች በምግብ እህል ራሳቸውን ችለው ለሌላው የሚተርፉበትን፣ የዕለት ተዕለት ምግባቸውን በልተው ከማደር ባሻገር የተመጣጠነ ምግብ አግኝተው ጤናማ እንዲሆኑ፣ ጤናማ በአእምሮ የዳበረ ትውልድን እንዲተኩ ለማድረግ በርካታ ስራዎች ተሰርተዋል።
በሂደቱም በርካታ ሞዴልና ግንባር ቀደም የሆኑ ሴቶችን በየማህበራዊ መሰረቱ መፍጠር ተችሏል ብለዋል።
በሂደቱም በተግባሩ በርካታ ሞዴሎችና ግንባር ቀደም ሴቶች በየማህበራዊ መሰረቱ መፍጠር ተችሏል።
አካባቢው ለዶሮና ለሌላ የእንስሳት ሀብት ልማት አመቺ መሆኑን የገለጹት ደግሞ በሚቶ ከተማ 01 ቀበሌ የሚገኙትና በዘርፉ የተሰማሩት ወይዘሮ ሶፊያ ራመቶና ትዕግስት ብርሃኑ ናቸው። ከዚህ ጋር ተያይዞም በዚህ ዘርፍ ተሰማርተው በመስራታቸው ውጤታማ መሆናቸውን ተናግረዋል።
ያው በአነስተኛ ዋጋ ገዝተን በአበሻ ከብቶች ነበር የምንጠቀመው። ከዛ ያን በዛ በአበሻ ከብት አዳቅለን ያው ተጠቃሚ በስነ ስርዓት ተጠቃሚ እየሆንን ነው። ያው በጣም ቆንጆ ነው። እስከ 20 ሊትር እናልባለን በቀን ማለት ነው። እና ልጆቻችንንም አስተምረን ለቁም ነገር አድርሰናል። እኔ
በጣም ከፍተኛ ሁኔታ ላይ ነው ያለሁት። ሲጀምር የጀመርኩበት 4,000 ማለት 40,000 ብር ነበረ። አሁን ወደ አጠቃላይ ሲተመን 650,000 ብር 650,000 ብር ደርሷል።
በዝግጅቱ ማጠቃለያ ላይ በተለያዩ የሌማት ትሩፋት ስራዎች ተሰማርተው ሕይወታቸውን መቀየር የቻሉ ሴት አርሶ አደሮችን በመጎብኘት በዘርፉ ውጤት ላስመዘገቡ አካላት የማበረታቻ ሽልማትም ተበርክቷል። ዘገባውን ከስልጤ ዞን ኮሚኒኬሽን ያገኘነው።